ሞት በቃን። ከጫካ ውጡ። ወንድም ገድሎ መግባት ወደ ጫካ ይህ ጀግንነት ሳይሆን ውርደት ነው።
ጫካ ያሉት ጥያቄያቸውን ይዘው መድረክ በመምጣት ሰላም እንፍጠር በማለት በውይይት ጥያቄዎች እንዲፈቱ፣ የያዟቸውና ጫካ ይዘው የገቡት ጥያቄ ወደ መድረክ በማምጣት፣ ወደ መንግስታችን በማምጣት ተወያይተን ልማትን እናፋጥን እላለሁ።
ተስማምተን እነዚያም መጥተው ወደዚህም ተስማምቶ ለመኖር ነው ለሰው ልጅ የሚጠቅመው። እነዚያም የወጡትም እነዚያም እንትን ያሉትም አንድ ሁነው አንድ ሆኖ ተገናኝቶ ሰላም ይፍጠርልን ነው የምለው።
ወደ ሰላም መምጣት አለባቸው። ይሄ ሁሉ ችግር በሚያመጡ ችግር አላህም ይጠይቃቸዋል፣ ህዝብም ይጠይቃቸዋል። ወደ ሰላም መምጣት ብቻ ነው የሚያዋጣው። ትልቁ ምክር ይሄ ነው።
ኢትዮጵያ ሰላም እንድትሆን እንፈልጋለን። ሰርተን መብላት፣ ወጥተን መግባት፣ ወንድሞቻችን የደም ናዳ በቃ ብለናል። ሰላም እንፈልጋለን።
የሰላም ማጣት ትልቅ ቀውስና ትልቅ ችግር ፈጥሮብናል። የፈጠረብን ምንድነው? ሰው በሰላም ወጥቶ እንዳይገባ፣ በሰላም ሰርቶ እንዳይገባ በጣም ትልቅ ችግር ላይ እንደፈጠረብን የአማራ ክልል ሕዝብ በጣም ተማሯል። እኛ የምንፈልግ ሰላም ነው። እኛ የምንፈልግ በሰላም ወጥቶ መግባት ነው። እኛ ጦርነት አንፈልግም። ጦርነት ለማንም አይበጅም። ጦርነት ለሰይጣን ነው፣ ለሰይጣን ነው፣ ሰይጣን ነው፣ ሰይጣን ነው ደም የሚጠጣ። ስለዚህ እኛ የምንፈልግ ሰላም ነው።
ቦምብ በመጣል በተለያየ በጦርነት ለውጥ አይመጣም። ለውጥ የሚመጣ በውይይት ነው፣ አንድ በመሆን ነው። ተተኪ እያጣን ነው። 2 ዓመት ሙሉ ትምህርት መዝጋት እንዳብነት ብነሳ ትምህርት ቤት ቦምብ በመውደቁ በስጋት ቀጠና ሌሎች አልከፈቱም። እና ምንድን ነው ለወንድሞች የምመኘው፣ ትምህርት ተተዘጋ ተተኪ እናጣለን። ፖለቲካውን ለፖለቲካ ትተና በውይይት አንድ የምንሆንበትን ብናደርግ ነው የምለው።